ኢየሱስ ጌታ ነው። እጆቻችንን ከፍ አድርገን እንጸልይ። የሰራዊት ጌታ ሃሌሉያ። እሰይ። ከፍ አድርጎና ሲሂዱ ሲባካችሁ ገስግሱ። ቅዱስ እግዚአብሔር ያለ የነበርከው ለኔ እጆች ከፍ ይበሉና ከሌላ የሆንክ ቅዱስ እግዚአብሔር ሃሌሉያ ያለ የነበርከው አንተ እኮ ነህ ለኔ ከሌላ የሆንክ ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከሌላ የሆንክ ሌላማ ምን ከፍለዋለሁ? አምልኩ እስኪ አንድ ላይ። ምስጋና ለስምህ ሰዋለሁ። ሌላማ ምን ከፍለዋል? ከፍ አረግንህ ኢየሱሴ። ሌላማ ምን ከፍለዋል? ምስጋና ምስጋና ለስምህ ሰዋለሁ። ሃሌሉያ። ቀኝ እጃችሁን እስኪ ከፍ አድርጋችሁ አይኖቻችሁን ጨፍናችሁ ለመንፈስ ቅዱስ ብቻ እድል ስጡ። አሁን አንድ ደቂቃ። አይጓደልም ልማዴ። መንፈስ ቅዱስ ኢየሱስን ዛሬ ያከብረዋል። እስዋለሁኝ ለውዴ ሆነ አልሆነ ነገሩ። አቤት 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 ኢየሱስ! የወደቀ ይነሳል። ክፉ አዋጅ የታወጀበት ዛሬ አዋጁ ይገለበጣል። ምርኮ የተወሰደበት ሰው ምርኮ ይመለሳል። ያመነ ሰው ካለ ጮሆ አሜን ይበለኝ እስኪ። ሃሌሉያ ሃሌሉያ። እስቲ ሁሉ ሰው እጁን አንስቶ ይጸልይ። አሁን ነገሬን አስመልሳለሁ እያለ ዛሬ ማታ የጽዮን ምርኮ በተመለሰ ጊዜ እጅግ ደስተኞች ሆንን። ማን ነው ዛሬ ነገሩን ለማስመለስ የመጣ ሰው? ቅባቱን ለማስመለስ የመጣ ሰው? ምርኮውን ለማስመለስ የመጣ ሰው? ራሴ ካታካቦ ራሲ ኦ ራማሳ ካፓቼዲቫስ ያንቺን ነገር ሰርቆ የጠፋ ዛሬ በሰባት እጥፍ ይመልሳል። ነገርህን በሰባት እጥፍ ይመልሰዋል። ማን ነው ዛሬ እጁን ከፍ አድርጎ ይጸልይ? አሁን ነገር የሚመለስበት ምሽት፣ ከጠላቴ እጅ ምርኮዬን የምቀበልበት ምሽት። ኦራማሳ ካቫዣ ጀሊቫ አልቤርቶ ኮሶ ሁሉ ሰው እጁ ዘርግቶ ይጸልይ። አሁን በጠላት ወረዳ ላይ ያለውን ነገሩን ያስመልስ። ጃፓካቶር እንዳራሴፓ ጄሚካዶ ሶኮቦ ሶኮቦሽ ራሴኪቫ ጄኒ ባባባባባስ ጠላት እያየ ነገርሽ ይመለሳል። አራ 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 ነገራችን ይመለሳል። ጠላት እያየ ዛሬ ማታ ነገራችን ይመለሳል። ምርኮዬ ይመለሳል የሚል ጮኸ አሜን። ሃሌሉያ። ይረዳል፣ ይደግፋል፣ ጉልበት ይሆናል አባት። አይዞ ባይ ወገን ደራሽ የምስኪኖች አለኝታ።
ይረዳል፣ ይደግፋል፣ ጉልበት ይሆናል አባዬ። አይዞ ባይ ወገን ደራሽ የምስኪኖች አለኝታ። ልባርከው ጌታዬን ልባርከው፣ ልባርከው ኢየሱሴን ልባርከው፣ ልባርከው ጌታዬን። የረገጥኩትን አወረሰኝ። ታዲያ ምን ልስጠው ለጌታ? ስሙን ከፍ አድርጉልኝም በእልልታ። ታዲያ ምን ልስጠው ለጌታ? ስሙን ከፍ አድርጉልኝም በእልልታ። ኢየሱስ ውበታችን፣ ኢየሱስ ከድቅድቅ ጨለማ ያመለጥንብህ ኢየሱስ፣ ሞገሳችን ኢየሱስ። ኧረ አሜን በሉን ጮኻችሁ እስኪ። ከወጥመድ ያመለጥንብህ ኢየሱስ፣ ከጠላት አገዛዝ ያመለጥንብህ ኢየሱስ፣ ስማችን የተቀየረው ኢየሱስ፣ ክብራችን ኢየሱስ። ያመለጠ ብቻ አሜን ይበለኝስ። ወራ ማሳካፋ የኔ ዓለሜ ያንተ ቅባት ነው። የኔ ዓለሜ ያንተ ቅባት ነው። የኔ ዓለሜ ያንተ ክብር ነው። አባቴ የኔ ዓለሜ ያንተ ቅባት ነው።
የኔ ዓለሜ ያንተ
አባዬ ባካችሁ በሞኝነት እስኪ ስከሩ፣ በመንፈስ ቅዱስ ስከሩ እስኪ ባካችሁ።
የኔ ዓለሜ
ራባቻና ባጋዶሎ ቤቼ ዲቫራቺ ዳባስ ባካችሁ ስከሩ በመንፈስ ቅዱስ።
የኔ ዓለሜ ያንተ ክብር ነው።
እሰይ እሰይ ኢየሱስ
የኔ ዓለሜ ያንተ ክብር ነው። ለጌትነቱ ወደር የለው። ይህንን አምላክ ማን ልበለው? በምንስ ቋንቋ ስለሱ ላውራ? ታምራቶቹ የፍቅሩ ስራ እጆች እነሱና የኔ ዓለም በሉታ የኔ ዓለሜ ያንተ ክብር ነው።
አንድ ደቂቃ አንድ ደቂቃ እጃችሁን ከፍ አድርጉና አይኖቻችሁን ጨፍናችሁ እወድሃለሁ፣ ሾምሃለሁ ኢየሱስ በሉ። አንድ ደቂቃ እስኪ።
የኔ ዓለሜ ያንተ ቅባት ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ በሉት እስቲ የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ቅባት ነው። የኔ ዓለሜ በሉት እስቲ የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ቅባት ነው።
ቀኝ እጃችሁን ከፍ አድርጎ አምናለሁ። ዛሬ በዚህ ምሽት ነገሬ ተወስዶ ሰነበተ ጠላት እጅ ያላችሁ ሰዎች ዛሬ በዚህ በመጨረሻው ዋዜማ፣ የኮንፈረንሳችን በመጨረሻው ቀን ዋዜማ የናንተ ነገር የሆነ በጠላት እጅ የሰነበተ የተቀመጠ ነገር ዛሬ በክብር ወደ እጃችሁ ይመጣል። ከእጃችሁ በውርደት የወጣው ነገር ከእጅህ፣ ከእጃችሁ፣ ከእጄ፣ ከእጅሽ፣ ከእጅህ በውርደት የወጣው ነገር በክብር ይመለሳል። ያ የእስራኤል ታቦት በውርደት ወጥቶ ወደ እስራኤል ወደ ኢየሩሳሌም ሲወጣ ሲመለስ በክብር እንደተመለሰ ዛሬ የኛ የሆነውን ነገር እኛን ቀድሞ ቤት ይጠብቀናል። ለተስማማ ሰው ብቻ ይሄ ቃል ይስራ፣ አሜን ይበለኝ። ዛሬ እግዚአብሔር በአዲስ ግርማ በቤታችን ላይ ያልፋል።
ያመነ ሰው ካለ ጮኾ አሜን ይበለኝ። እስቲ ቀኝ እጃችሁ ከፍ አድርጉና ሶስት ጊዜ ምርኮዬ ተመለሰ በሏል። አንድ፣ ሁለት፣ የመጨረሻ። ተቀመጡልኝ። ምርኮዬ፣ ምርኮዬ። ጌታ ኢየሱስ የተባረከ ይሁን። ዛሬ የእኛን ነገር እግዚአብሔር በክብር ይመልሳል። እስቲ የኔ ነገር በክብር ይመለሳል በሉ። አጠገባችሁ ያለውን ሰው ነካ አርጉትና እንዲህ በሉት እስቲ፣ በውርደት የወጣ በክብር ይመለሳል በሉ። በእውነት ዛሬ ለብዙ ሰዎች እግዚአብሔር ከነካሳው ምርኳችሁን ይመልሳል። ሃሌሉያ። ኢየሱስ ይባረክ። ከነካሳው እግዚአብሔር ነገራችንን ይመልሳል። እስቲ አጠገባችሁ ያለውን ሰው ነገር ተመልሷል በሉት። እስቲ ለሁለት ሰው ብድግ በሉና ጨብጣችሁት፣ ይሄ ትንቢታዊ አዋጅ ስለሆነ በውርደት የወጣ በክብር ተመልሷል በሉ። ጠላት እያየ ተመልሷል በሉ። ከሳሽ እያየ ተመልሷል በሉ። እስቲ ያመነ ሰው እጁ ከፍ አድርጎ ተመለሰ ይበል። ነገሬ ተመለሰ ይበለኝ። ጠላቴ እያየ ተመለሰ በሉ። እስቲ አሁን አጠገባችሁ ያለውን ሰው ያዙትና አንድ ነገር ጸልዩለት። አንድ ደቂቃ ልስጣችሁና በውርደት የወጣው ነገር በክብር ዛሬ ይመለስልሃል። ጸልዩለት እስቲ በኢየሱስ ስም። ምርኮህ ይመለስ፣ ነገርህ ይመለስ፣ ጤንነትህ ይመለስ፣ ቅባትህ ይመለስ፣ ሞገስ ይመለስ። Yes የኔ ጌታ። ራማ ሻታ ካታ ሼፓራ ዛማራ ሶቶ ብሮጆኒ ፋጃኒ ሃዳስ ታካባ ጄባዳ ሴፕራቫኒ አልቤርቶ ሲካ ላታምባራሲካ ቦሮሼ ፕራቫኒባ ላዳሴ ባባ። ጸልዩ ስለያዛችሁ ሰው። ዛሬ ቅባትህ ይመለሳል፣ ራእይህ ይመለሳል፣ ህልምህ ይመለሳል፣ የልጅነትህ ጉልበት ይመለሳል። ጠላት የወሰደብህ ነገር በእጥፍ ይመለሳል። ዣማሃዳጋ ሴፕራ ቬሪ ባባባሺካ ብሮሶቶቦሺ ባባባንዳሲካ። ተመለሰ፣ ተመለሰ። ለማን እንደሆነ አላቅም። ዛሬ ጌታዬ ምስክሬ ነው። እግዚአብሔር ጠላት በአደባባይ ማርኮት የሄደውን ነገር በአደባባይ እግዚአብሔር ዛሬ ነገርህን ይመልሳል። ዣባጃኒ ሀባ ሼኪቫና ማንታ ዜፒ ፓፓፓራሲካ። በጌታዬ በኢየሱስ ስም ተመለሰ። ያንቺ ነገር ተመለሰ። ያንተ ነገር፣ ቅባትህ ተመለሰ። ሹመትህ ተመለሰ። ጤንነትህ ተመለሰ። ከፍታሽ ተመለሰ። ያንተ የሆነው ነገር ሁሉ ተመለሰ። ዲያብሎስ የማረከው ነገር ተመለሰ። ነራ ቦሼፓ እስቲ ተመለሰ በሉ አንዴ። ተመለሰ በሉ አንዴ። እስቲ አጠገባ ያ እዩኛ እንዴ፣ አጠገባችሁ ያለውን ሰው እያያችሁት ነገርህ ተመለሰ በሉ። አላላችሁም፣ አላላችሁም። ተመለሰ፣ ተመለሰ፣ ተመለሰ። በአደባባይ የተነቀፈው የእግዚአብሔር ስም ከዚህ ኮንፍራንስ በኋላ እንደ እግዚአብሔር ነቢይ እላችኋለሁ፣ እግዚአብሔር ምስክሬ ነው ምላችሁ፣ ስሙን ይዘን እንወጣለን። በጨለማ ሰፈር ያለውን የዲያብሎስን ስራ እንገለብጣለን። አንድ ሰው ጮኾ አሜን ይበለኝ። ስሙን ይዘህ ትወጣለህ። በንግድ ላይ ልዩነት ይሆናል። ስሙን ይዘህ ትወጣለህ። አገልግሎት ላይ ልዩነት ይሆናል። በሕይወት ላይ ልዩነት ይሆናል። በመንገድህ ላይ ልዩነት ይሆናል። እግዚአብሔር በሚያውቅ አንድ ነገር ልንገራችሁ። ከዚህ ኮንፍራንስ በኋላ በሕይወታችሁ ላይ ሰዎች የሚያዩት ምን አግኝተሽ ነው የተቀየርሽው እስኪሉሽ፣ ምንድነው በሰሞኑ ላይሽ ላይ የፈሰሰ የሆነ ነገር አለ። ጌታዬ ምስክሬ ነው ምላችሁ፣ የውርደት መጎናጸፊያ ተገፈፈ። የሽንፈት መጎናጸፊያ ተገፈፈ። በፊታችሁ የተደገሰ ድግስ ተገለበጠ።
እኔ ጸልያለሁ ዛሬ እግዚአብሔር ለተለየ ክብር ዛሬ ይፈታሻል። ጠላት እያየ ይፈታሻል። ዲያብሎስ እያየ ይፈታሻል። ያመነ ሰው ካለ ጮ አሜን ይበል። ውይ ኢየሱስ። በዚያን ቀን እንዲህ ይሆናል፣ አምላካችን እነሆ ተስፋ አድርገነዋል፣ ያድነናል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑም ደስ ይለናል፣ ሐሴት እናደርጋለን። የእግዚአብሔር እጅ በዚህ ተራራ ላይ ታርፋለች። ጭድ በጭቃ ውስጥ እንደሚረገጥ እንዲሁ ሞዓብ በስፍራው ላይ ጭድ በምን ውስጥ እንደሚረገጥ፣ በጭቃ ውስጥ እንደሚረገጥ ሞዓብ። እግዚአብሔር ዛሬ ነገራችሁ ከግዞት ቤት ይዞ ይውጣ። እግዚአብሔር ምስክር፣ አንገታችሁን የደፋችሁ ሰዎች ክርስቶስን ተሸክማችሁ በየስፍራው እየሄዳችሁ የእግዚአብሔርን እጅ ያጣችሁ ሰዎች ዛሬ ከዚህ ቤት እያያችሁ በክብር ትመለሳላችሁ። እኔን ነው ጌታ ቀና ያደረገኝ፣ እኔን ነው ከአፈር ላይ ያነሳኝ፣ እኔን ነው እግዚአብሔር ያሰበኝ፣ እኔን ነው እግዚአብሔር እንደዚህ ያከበረኝ ያለ የመጨረሻ ነገር በክብር ይመለሳል በሉ። አጠገባችሁ ላይ ያለው ጨርሻል፣ ነገር በክብር ይመለሳል በሉ። ያው ጀርባው ነካ እያደረጋችሁ ነገር በክብር ይመለሳል በሉ። ማን ነው ያመነ ሰው አለ እዚህ ቤት? እስኪ ጁልዮ በኢየሱስም ይሄ እጅ ላይ የእግዚአብሔር ቅባት ይቀመጥ። ቀኝ እጃችሁን እስኪ ጭንቅላታችሁ ላይ አስቀምጡ። ልጸልይ። የሰማይ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ ምርኮ ፈጠነ ብዝበዛም ቸኮለ ተብሎ እንደተጻፈ ከነገ ጧት አይደለም፣ ከፊታችን ካለው ሰኞ ጀምሮ በምንገባበት ቤት፣ በምንገባበት መስሪያ ቤት፣ በምንራመድበት ስፍራ ሁሉ እግዚአብሔር አምላኬና አባቴ ሆይ ጠላቶቻችን ክብራችንን ይዩ። አራ በኢየሱስም ክብራችንን ይዩ። ኪሳራችንን የጠበቁ ክብራችንን ይዩ። ስምህ ለዘላለም ከፍ ይበል። ማደሪያ ለዘላለም ይባረክ። እጃቸውን በጫኑ ኃያላኖች ላይ ነገራቸው በክብር ይመለስ። እጅ በላያቸው ላይ ትሆን፣ ቅባት በላያቸው ላይ ይለፍ። መልካሚቱ ያንተ እጅ በላያቸው ላይ ትሆን። እግዚአብሔር አሁን እንጸልያለን። ወንበሩ ላይ እሳት ይምጣ። አፈሩ ላይ እሳት ይምጣ። በዚህ መቅደስ ላይ እሳት ይምጣ። የኛን እግዚአብሔር ሆይ ነገር የገቱ አጋንንታዊ እጆች ይመቱ በኢየሱስ ስም አሜን። ተቀመጡልኝ። መጽሐፍ የያዛችሁ ሰዎች ኢያሱ መጽሐፍ ምዕራፍ 3 የምናገረው ትንቢታዊ አዋጅ ነው። ቁጥር 4 በእናንተና በታቦቱ መካከል ያለው ርቀት በስፍራውም 2000 ክንድ ያህል ይሁን፣ በዚህም መንገድ በፊት አልሄዳችሁበትምና። እናንተ አንድ ላይ አንብቡት። ምንድን ነው የሚለው? ቁጥር 4 በእናንተና በታቦቱ መካከል ያለው ርቀት ስንት ይሁን? የምትሄዱበትን መንገድ ታውቁ ዘንድ ወደ ታቦቱ ምን አትበሉ አትቅረቡ ብሎ አዘዘ። ቁጥር ስንት? 6። ኢያሱም ሕዝቡን አለ ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ምን በሉ ያደርጋልና ምን በሉ ተቀደሱ አላቸው ይላል። ነገ በመሃላችሁ ምን ያደርጋልና ድንቅ ነገር ያደርጋልና ምን በሉ ነው ያለው። አጠገባችሁ ያለውን ሰው ዛሬ ማታ በሉ ጮክ ብላችሁ በህይወት ላይ ሄደ በማታውቀው መንገድ ትሄዳለህ። አንድ ሰው ጮሆ አሜን ይበል። በደንብ ስሙ።
ቅድም ያልኳችሁ መልእክቴ ላይ ሄዳችሁ ትንቢተ ኢሳይያስ ምዕራፍ 8 አንብቡ። ምርኮ ፈጠነ፣ ብዝበዛ ቸኮለ። ብዙዎቻችሁ ዛሬ ምርኳችሁ ተመልሰዋል። አሁን ማካፍላችሁ topic ያረጀ ነገር የሰለቸው ሰው፣ ይብቃኝ እያላችሁ የመጣችሁ ሰዎች መልእክት ይዤ ነው የመጣሁት። አንተ ተውና አንተ ውስጥ አንቺ ተይና በእኔና በአንቺ ዘር ውስጥ ማንም ሄዶ በማያውቀው መንገድና አቅጣጫ ዛሬ የሚመራን የእግዚአብሔር እጅ ይመጣል። ያመነ ሰው ካለ ጮ አሜን ይበለኝስ። ተቀመጡ። በዚህ መንገድ ምን ብላችሁ አታውቁምና፣ ሄዳችሁ አታውቁምና፣ አጠገባችሁ ያለውን አይቴ የማታውቀው ነገር ያገኘሃል በል። እስኪ የተደጋገመ ነገር የሰለቸው ሰው፣ የእግዚአብሔርን እውነተኛ ጉብኝት የሚፈልግ ሰው፣ እውነተኛ ቅባት የሚፈልግ ሰው፣ ጌታ እንደዚህ ያለ፣ እነዛ አራቱ ለምጻሞች ኮቴያቸው ከከበደ፣ እርምጃቸው ከከበደ፣ የብዙ ሺህ ሰረገላ ኮቴ ካደረገ እግዚአብሔር ዛሬ ከዚህ ስትወጪ ያንቺ ኮቴ ይከብዳል፣ የኔ እርምጃ ይከብዳል። ያው እንደዚህ ይሆናል። አጠገባችን ካሉ ወንድሞቻችን መሃል ከዚህ በኋላ ልዩነት ይሆናል። ካመናችሁ ብቻ ጮኻችሁ እስኪ አሜን። ቆይ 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 ቆይ፣ ተቀመጡልኝ። ረማሳካጂንዳ በረሲ ባባባ። እግዚአብሔር ከሰጠኝ አንዱ መልእክት፣ በዚህ ኮንፈረንስ ላይ ላገለግል ከተሰጠኝ መልእክት አንዱ ይሄ ነው። አሜን። እርግጠኛ ሆኑ፣ ከዚህ ፕሮግራም በኋላ የሚከተላችሁ ውርደት ሳይሆን ክብር ነው። አጠገባችሁ ያለውን ሰው እስቲ ዛሬ በሉ ጮክ ብላችሁ አዲስ chapter፣ አዲስ ምዕራፍ ባንተ ህይወት ውስጥ እግዚአብሔር ይጀምራል። አረ አንድ ሰው ጮኾ አሜን ይበል። እንደዚህ ነው የሚሆነው። ካንቺ የበላለጡትን፣ ካንቺ የበረቱትን ለመውረስ ማን ነው ዛሬ ዮርዳኖስን ለመሻገር የተዘጋጀ ሰው? ከኔ የበለጡትን የበረቱትን፣ ጌታዬ ምስክሬ ነው። እዚህ ጉባኤ ውስጥ ብዙዎቻችሁን እግዚአብሔር በመንፈስ አሳየኝ። አንገት የደፋችሁበት ስፍራ ላይ፣ አንገት ደፍታችሁ የተዋረዳችሁበት አካባቢ ላይ የሰማይ አምላክ እግዚአብሔር በአዲስ ክብር ወደ እናንተ ሲመጣ አየው። እስኪ እጃችሁ ከፍ አድርጉና አሜን። ተቀመጡልኝ። የሚገርማችሁ ነገር ይሄ መጽሐፍ ስታጠኑ ኢያሱ ከሙሴ ምን የተረከበበት ሰዓት ነው? ንገሩኝ። ሹመት የተቀበለበት፣ መሪነት የተቀበለበት ሰዓት ነው። The first የገጠመው challenge የምን challenge ነው? ዮርዳኖስን ከፍሎ የመሻገር challenge ነበር። እግዚአብሔር በኢያሱ ጀርባ ላይ መጣና እንደዚህ አለ፣ ከታቦቱ ህዝቡ 2000 የሚያክል ምን ይሆን ይራቅ፣ ታቦቱ ጋር እንዳይመጣ። ማን ነው ዛሬ እዚህ መጽሐፍ ላይ በኋላ ወረድ ብዬ አነባለሁ። ያው ህዝቡም ሊሻገሩ ከየድንኳኖቻቸው ምን አሉ ይላል፣ ወጡ ይላል። ማን ነው ዛሬ ወደ ተለየ ነገር መሻገር እፈልጋለሁ? የተለየ ቅባት፣ የተለየ glory። አራ በኢየሱስም ይሄ ክብር ያገኛችሁ። ቁጭ በሉ። አያትህ፣ ቅድመ አያትህ፣ ቅድመ አያትህ ሄዶ የማያውቅበት፣ አይቶት የማያውቀው ዛሬ አንተና በእኔ ቤተሰብ ውስጥ እውነቴን ነው የምላችሁ ሰው እግዚአብሔር እንደዚህ አለ፣ የሆነ አዲስ ታሪክ የሚጀምርላቸው ሰዎች አሉ። የኔ ነው ካላችሁ ውሰዱ፣ እስኪ ፍስ አድርጉስ። ካራማ፣ ቦረንትቻ፣ ኡቃቢ፣ አዳልሞቴ የሚገለብጥ ቅባት ዛሬ ማታ በኢየሱስም በላይሽ ላይ ይመጣል። ድህነትን ከላይሽ ላይ የሚደፋ ክብር ይመጣል። ያመነ ሰው ካለ ጮኾ አሜን ይበለኝ። ወዳጄ፣ ችክ ብሎ የሚከተልህ ጉስቁልና ያለ አድራሻውና ያለ ቦታው መጥቶ ላይ ላይ ተቀመጠ። እግዚአብሔር ምስክሬ ነው የምላችሁ፣ ዛሬ እዚህ ቤት ውስጥ ያለው ወፍራም ቅባት ነው። በእውነት ወፍራም ቀንበር በወፍራም ቅባት ይሰበራል። አስምራችሁ ያዟት ያችን ቦታ። ምንድን ያለው እግዚአብሔር ለባሪያው ኢያሱ? ከዚህ በፊት ሄዳችሁበት በማታውቁት መንገድ እግዚአብሔር ምን ይላችኋል? ይመራችኋል፣ ያስኬዳችኋል። አራ በኢየሱስም አሜን ይባላል። ያው ዛሬ ልንገራችሁ፣ በእኛ ቤተሰብ ውስጥ ሆኖ የማያውቅ ነገር ዛሬ ጌታዬ ምስክሬ ነው ምላችሁ። ዛሬ አብዛኞቻችሁ ቋጠሮ የሆነ የሆነ ቀንበር እንዲሰበርላችሁ ነው የመጣችሁት። ዛሬ ግን ከዚህ ቤት ቅባት ይዛችሁ ትወጣላችሁ። ከዚህ ቤት ክብር ይዛችሁ ትወጣላችሁ።
መጽሐፍ እንደሚል የክብሬን ቤት ምን እላለሁ አከብራለሁ እንደሚል ዛሬ እግዚአብሔር ባንቺ ቤት ሁሌ አንድን አይነት ነገር ማድረግ አልሰለቻችሁም ወዳጆች? ክብር የናፈቀው ሰው አለ? የእግዚአብሔርን እጅ ማየት የናፈቀው ሰው፣ የእግዚአብሔርን ጣት ማየት የፈለገ ሰው አለ? ጌታዬ ምስክሬ ነው ምላችሁ የተጠማችሁ ሰዎች ይኸው ቆማችሁ ያላችሁ ሰዎች ውሰዱ፣ ይኸው ውሰዱ፣ ይኸው በኢየሱስ ስም ውሰዱ። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ይሄ ክብር ያግኘኝ የሚል ጮ አሜን ይበለኝ። እስኪ አንድ ሰው ጮ አሜን ይበለኝ። ኦፎሌ ኦፎሌ ዛሬ ያው ልንገራችሁ፣ ተጫዋጩሄንም አንሄዳት። ያው ልንገርሽ፣ የእግዚአብሔር እጅ ይመጣል። አረ አሜን ነው ወይ? እስኪ የእግዚአብሔር እጅ ይመጣል በሉ። እኔ በመንፈስ እያየሁ ነው። ልዩነት ይሆናል ይለኛል ጌታ። እስኪ ልዩነት ይሆናል በሏል። ዝም ብላችሁ እስኪ ዝም ብላችሁ ዝቅ በሉና ነገሬን አነሳው በሉ። እስኪ ያኔ አይ ቁጭ ብላ አይደለም እኮ ነገሬን አነሳው። እስኪ ብድግ በሉና ነገሬን ራያሳ አዲስ አበባ ላይ የወደቀውን ቅድስና፣ አዲስ አበባ ላይ የወደቀውን የኢየሱስ ስም ዛሬ ማታ ጠላት እያየ አነሳው፣ ወሰድኩት። ተየሼፓያስ እስኪ ነገሬን አነሳሁት በሏል። አንቺ በሞኝነት ዝም ብለሽ ብቻ በሞኝነት አንተ ዝም ብለህ ብቻ ዝቅ በልና ነገሬን አነሳው ብላችሁ ሰው ድገሙ። አንድ ነገሬን አነሳ፣ ሁለት ነገሬን ንገሩት። አጠገባችሁ ላይ አይተህ የማታውቀው ነገር ይከተልሃል። ሰው የተናገረው ሟርት አይደለም የሚከተልህ። ሰው የተናገረው ሽንፈት አይደለም የሚከተልህ። ሰው የተናገረብህ ጭንገፋ አይደለም የሚከተልህ። ተዋረደች እኮ ተዋረደ እኮ ያለህ አይደለም። ሰው እሱ አይረባም ያለህ አይደለም። 2011 2011 የሰማይ አምላክ እግዚአብሔር በሰፈርህ ላይ በምትሄድበት መንገድ ላይ በጠላቶች ፊት ለፊት ላይ እግዚአብሔር ነገርህን ያነሳል። ውሰድስ አሜን ብለህ እስኪ ኧረ አንድ ሰው ጮኸ አሜን ይበለኝ። አንዳንዱ እስከ ዛሬ አያቱን ቅድመ አያቱን ምናምኑ ዘሎ እየተረማመደበት በነበረው ድህነት ላይ ማለት ነው። ጴጥሮስ ኢየሱስ መሆኑን ባወቀ ሰዓት ከሌሊቱ አራተኛው ክፍል ላይ ኢየሱስ በውሃው ላይ እየተራመደ በመጣ ሰዓት ላይ አጣራ። መጀመሪያ አንተ የናዝሬቱ ኢየሱስ ነህ አለው። አዎ አለው። አንተ ከሆንክማ እስከ ቅድሙ ሲያጫውጩኸኝ ሕይወቴን ሲያዘበራርቅ በነበረው በዚህ ማዕበል ላይ እንድመጣ ፍቀድልኝ አለ። ትፈልጋለህ? አዎ። መምጣት ትፈልጋለህ? አዎ። መምጣት ትፈልጋለህ? አዎ። ና አለው። ተንቢ በላያችሁ ላይ ከፊታችሁ ካለው ሰኞ ጀምሮ በሰፈሩ ላይ ያለው ነውጥ ወደ አንተ ቤት አይመጣም። ነውጡ ለለውጥ ይሆንልህና አንተ በነውጡ ላይ ትራመዳል። ያመነ ሰው ካለ ጮ አሜን ይበል። ቆይ ቁጭ በሉልኝ። እዚህ ከተማ ጉድ ይሆናል። ያው ጌታዬ ምስክሬ ነው የምላችሁ። እስቲ አራ ጮክ ብላችሁ አሜን በሉኝስ። ሲናወጥ በነበረው ወጀብ ላይ ምን ማለት ጀመረ? አራ ንገሩኝ እስቲ፣ ንገሩኝ እስቲ። ያኔ ኢየሱስ ብዙ ጊዜ ሙታን ሲያስነሳ ነው ያዩት፣ ዕውራን ሲያበራ ነው፣ ለምጻም ሲያነጻ ነው ያዩት። ውሃ ላይ ሲራመድ አይቶት አያውቁም። መለኮት እንደሆነ ያን ለታየ የሚገርም እኮ ነው። ለምጻም ሲያነጻ አይቶታል፣ ዕውር ሲያበራ አይቶታል፣ አንካሳ ሲዘል አይተዋል። ከክፍሉ አራተኛ ከሌሊቱ አራተኛ ክፍል ላይ ኢየሱስ በቃ ተቀበርን፣ የተነገረን ውሸት ነው ማለት ነው፣ የተነገረን እዚሁ በቃ ባህር ውስጥ መቀበር ነው እያሉ እያለ ኢየሱስ ባህሩ ላይ ምን እያለ መጣ ይላል? እየተራመደ። ከዚያ ሲያዩት ምን አሉ ይላል? ምታት ነው ብሎ ጮሁ ይላል፣ ጮሁ ይላል። አላመኑም። ለምን? አጋንንት ብቻ ሲያወጣ ነው የሚያውቁት። ጌታ ምስክሬ ነው የምላችሁ፣ chapter ኣችሁ የሚቀይር ክብር መጥቷል። በትላንትና መታወቂያ አጠገብሽ ያለው ሻይ ቡና ያለሽ አያቅሽም። ከዚህ ምሽት በኋላ ባንቺ ላይ በሚመጣው ክብር፣ በእኔ ላይ በሚመጣው ቅባት፣ ባንቺ ላይ ካኖርኩት ክብር የተነሳ ውበትሽም ፍጹም ሆነ፣ ዝናሽም በአሕዛብ ሁሉ በኢየሱስም ውበታችሁን የሸፈነ ተመታ። ውሰድ በል ተመታ።
ተመታ። ኦፎሌ አጠገቤ ያለው ሰው እቀየርበታል። እስኪ እቀየርብሃለሁ በል። እቀየርብሃለሁ። እያየኸኝ ይቀየርብሃል። ጎረቤት ሰፈር ላይ ተንብይ እስኪ፣ እያዩኝ ይቀየራለሁ በል። እያዩሽ ትቀየሪያለሽ። እያዩሽ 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 ያለ አቅሟ ነው ኢየሱስ ብላ ፍጥ ፍጥ ብላ የወጣች እያሉሽ፣ አንቺ ግን ያው እነሱ እያወሩ ወደ destiny፣ ወደ ፍጻሜ፣ ወደ ነገር ግባ በኢየሱስ። ያመነ ሰው ጮኾ አሜን ይበለኝስ። ያለ አቅሟ ነው እኮ ዝም ብለው ኢየሱስ ያለችው። ያለ አቅሟ ነው እኮ ኢየሱስ እያለች ዝም ብላ የምትናገረው። ይሄ የጠራኝ ወንጌል አንድ ቀን አዋርዶኝ አያውቅም። አንድ ቀን አሳፍሮኝ አያውቅም። ይሄ ወንጌል ከያዝኩ ቀን ጀምሮ ከፍ ከፍ እያልኩ ወጣሁ እንጂ ወደ ታች አልወጣሁም። ውድቀታችን ሲጠብቁ ከፍታችንን ያዩታል። ሽንፈታችንን ሲጠብቁ ውሰዱ እስኪ አሜን ብላችሁስ። ኦፎሌ አብሯቸው ሲበላ የነበረ በኢየሱስም ዛሬ ዛሬ ወደ ቤታችሁ እንጅሎች ይገባሉ። ጌታ ምስክሬ፣ ዛሬ ልንገራችሁ፣ ከታች እስከ ላይ እሱ ማነው? ከየት አመጣው? ምንድነው? እስኪ ዝም ብላችሁ ተንብዩ፣ ላያችሁ ላይ ተናገሩ። ድንገት ግን እለወጣለሁ። ድንገት ግን ባካችሁ ባካችሁ receive አርጉ፣ receive አርጉ፣ receive አርጉ። ያ ያ ያ ያ ወይኔ ወይኔ፣ ተቀመጡልኝ። እሺ እኔ አንድ ጥያቄ እስኪ ልጠይቃችሁ። ኢየሱስ ውሃ ላይ ሲራመድ አይቶት ያውቃሉ? ከዛ በፊት የሚያውቁት በምንድን ነው? በሌላ ድንቅና ተአምራት። ከዛ ውሃ ላይ እየተራመደ ሲመጣ ግን ምትሃት ነው እያሉ መጯጫህ ጀመሩ ይላል። ዛሬ ልንገራችሁ፣ ጌታ ምስክሬ ነው ምላችሁ፣ በእኔና አንተ ዘር ውስጥ ማንም ሄዶ በማያውቀው መንገድ ዛሬ ማለት ነገ አይደለም፣ ነገ ሌላ ቀን ስለሆነ ዛሬ ምናልባት የምታካፍለው ነገር ላይኖርህ ይችላል። ዛሬ የተቀዳደደ ነገር ለባብሰህ ሊሆን ይችላል። ነገ ግን እንደ እልፍ እንደምትሆን፣ እንደ አሸዋ እንደምትበዛ፣ እንደምትሰፋ፣ ለሌሎች እንደምትተርፍ፣ አባት እንደምትሆን፣ በረከት እንደምትሆን፣ ፈውስ እንድትሆን፣ አይ ውሰጅ እስኪ ዘርጊና አሜን ብለሽ receive። በዚህ መንገድ ከዚህ በፊት ምን ብላችሁ፣ ኧረ ተናገሩ እንጂ፣ ሄዳችሁ አታውቁም። ከዚህ በፊት በዚህ መንገድ ሄዳችሁ አታውቁምና ልትሄዱ ስለሆነ ምን በሉ ነው ያለው? ተዘጋጁ። አንደኛ አለ። አጠገብ ያለውን ሰው ተዘጋጅ በሉትስ። ያመነ ሰው ጮኾ አሜን ይበለኝ። አንደኛ አለ፣ በደንብ አድምጡኝ። ቁጥር 5፣ ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅን ነገር ሄደን በማናቅበት መንገድ ድንቅ ነገር ይደረጋልና አንደኛ ንገሩኝ፣ ተቀደሱ፣ ተቀደሱ። አንደኛ አጠገባችሁ ያለውን ሄደህ በማታቅበት መንገድ በሉስ ድንቅ ነገር ይሆናል በሉ። ድንቅ ነገር ይሆናልና በሉ። ጮክ ብላችሁ ተቀደስ በሉ። ያው ዛሬ ጌታዬ ምስክሬ ነው ምልሽ። ያው ዝም ገለባ የሆንበት፣ ስሙን ተሸክመን የቀለልንበት፣ ስሙን ተሸክመን የተንከራተትንበት፣ ስሙን ተሸክመን አውሊያ ቃልቻ ቤት ሄደን የተንከባለልንበት ቅድስን አማሻታ ጋሺ ካባ። ማን ነው ዛሬ የእግዚአብሔርን ክብር ማየት የሚፈልግ? አንደኛ እኔ ነኝ። ጌታዬ ምስክሬ ነው ምላችሁ። ጌታ እግዚአብሔር እንደዚህ ነው የሚላችሁ። እውነቴን ነው ምላችሁ። ነገ ሄዳችሁት በማታውቁት መንገድ ስትሄዱ አንደኛ ምን ይከተላችኋል ሲባል ድንቅ ነገር ምንድን ነው ሲባል መቀደስ። ስትቀደስ ጠላት ይፈራል። ስትቀደስ ጓደኛ ይፈራል። ስትቀደስ ሰይጣን ይፈራል። ስትቀደስ ሰፈር ይገዛልሃል። ስትቀደስ አገር ይገዛልሃል። አንድ ሰው ጮ ውሰዱ እስኪ አሜን ብላችሁ ኦፎሌ። ወዳጆቼ፣ እኔ እንደ እግዚአብሔር ነቢይ ልንገራችሁ፣ ከኛ ህይወት፣ ከአገልጋዮች፣ ከቅዱሳን ውስጥ ዛሬ ምን ጠፋ ቢባል holiness፣ ቅድስና። ቅድስና ስለጠፋ እግዚአብሔር ጠፋብን። አያችሁ፣ መድረካችን የሚሸተው ምድራዊ ኮተት ነው። ትደረምሳለህ፣ ትጥሳለህ፣ ትፈልጣለህ፣ ትፈለጣለህ። ኧረ እባካችሁ ትቀደሳለህ የሚለን ሰው ጠፋ እኮ። ተቀደስ የሚለን ሰው ጠፋ እኮ። Christ ን ኢየሱስን የሚያሳየን ሰው ጠፋ እኮ። ስትቀደስ ነው የዘላለም ህይወት የምትወርሰው። ስትቀደስ ነው እግዚአብሔርን የምታየው። ወዳጆቼ፣ ለምሳሌ አንድ ነገር ልጠይቃችሁ። የኢትዮጵያ cultural food አሪፍ ምግብ የሚባለው ምንድን ነው? ዶሮ ነው። ዶሮ በአሪፍ በአሪፍ ሳህን መጥቶ ካልቀረበልህ ትበላለህ? ለምሳሌ በሽንት ቤት ውስጥ ባለ ምን ፖፖ ቢቀርብልህ ትበላለህ? እውነቱን ንገረኝ። አትበላ። እግዚአብሔርም ከኛ ህይወት ውስጥ ምን ይፈልጋል መሰለ? አሪፍ ህይወት ይፈልጋል። Say አሜን። ምን ይሁን ፈውስህን ያዘገየው? ምን ይሁን በረከትን ያዘገየው? ምን ይሁን ሞገስን ያዘገየው? ምን ይሁን የእግዚአብሔርን እጅ ያዘገየብህ? ከሰኞ ጀምሮ ሄዳችሁ በማታውቁት መንገድ ድንቅ ነገር እንዲሆንላችሁ እስቲ እቀደሳለሁ በሉ። ኦፎሌ በደንብ ስሙኝ። ዛሬ ትንቢት አይደለም ያለኝ፣ ቃል ነው ያለኝ። በዚህ ቃል ትወጣላችሁ። አሳሰበ ማን? ኢያሱ። ሄዳችሁ በማታውቁት መንገድ፣ my God፣ ሄዳችሁ በማታውቁበት መንገድ ልትሄዱ ስለሆነ ምን በሉ? ቅድስና ማለት እግዚአብሔርን መምሰል ማለት ነው። ቅድስና ማለት እግዚአብሔርን መልበስ ማለት ነው። አናንያና ሳጲራ የሚባሉ ባልና ሚስቶች ቤት ሸጡና የቤታቸውን እኩሌታ ደብቆ ግማሹን አምጥቶ ለፒተር ሲሰጡ ፒተር በመንፈስ ቅዱስ ነዶ ነበር። ሌላ dimension ውስጥ ገብቶ ነበር። ሳየው ግማሽ ነው። አቶ አናንያ፣ ስለምን መንፈስ ቅዱስን ታታልላለህ? ስለምን ሰይጣን ክፉ ነገር ጨመረብህ ሲል ገና ሰውዬ መገለጡ መጥቶ ሳያልቅ ወደቀ ይላል። እንዳንተ ሰዎች የሚያድን ጌታ እንዳለ የሚገልም ጌታ አለ። ጌታ ምስክሬ ነው የምላችሁ። እና ዛሬ በህይወታችሁ ላይ የእግዚአብሔርን glory ና favor ለማየት ከፈለጋችሁ ሰፈራችንን እንቀድሳለን። ዘዳግም ምዕራፍ 10:23 ላይ ምን ይላል? አምላክህ እግዚአብሔር በሰፈርህ መካከል ያልፋልና ሰፈርህን ምን አድርጋለው? አጽዳ፣ ቀድሳል። ነውረኛ ነገር አይቶ ፊቱን ካንተ እንዳይመልስ፣ ፊቱን ካንተ ምን እንዳይመልስ፣ ፊቱን እንዳይመልስ። ብዙ ሰዎች በር ተዘጋብኝ ከማለት በፊት ድንኳንህ ውስጥ ያለውን ነገር ጣዖት ተመልከት። አራ እጅ ጭነህብኛል፣ ትንቢት አምጥተህብኛል። አገልጋይ ላይ እጅን ከመቀሰርህ በፊት አንተ ውስጥ ያለው ምሰሶ እየው፣ እየው። አንቺ ውስጥ ያለውን ጉድፍ መጀመሪያ ማየት አለብሽ። አገልጋዩ ላይ እጅሽን ከመቀሰርሽ በፊት ምን ይሁን ያዘገየኝ? 49 ሚሊዮን ዘረኝነት ከተሽ እግዚአብሔር ማየት አትችይም። ሄዳችሁ በማታውቁበት መንገድ ለመሄድ ready ሁኑ። በምን? በቅድስና፣ በቅድስና። ዛሬ ከእግዚአብሔር ቤት፣ ከእግዚአብሔር አገልጋዮች፣ ከእግዚአብሔር ምእመን ቅድስና ቢጠፋም ቅድስናው ይመለሳል። ለምን? ከፊታቸው የነበረው ምን ስለነበረ? ዮርዳኖስ ስለነበረ። ለምን?
እነ ቢቢሲ፣ እነ አልጀዚራ፣ እነ ሲኤንኤን፣ እነ ማን ማን ተሰብስቦ የሚዘግቡት ታላቅ miracle። ጌታ ምስክሬ፣ በመንገዳችሁ ላይ ታላቅ miracle ይሆናል። አጠገባችሁ ያለውን ሰው ተቀደስ እንጂ እግዚአብሔርን ታያዋለህ በሉ። አንድ ሰው ያመነ ሰው ጮሆ አሜን ይበል። አትወድም እና ይደብራል። ይሄ አሁኑ ነገር ባይመችም ጠጣ። እያመመህን ነው ዶክተሩ መርፌውን የሚወጋ። አዎ እንዲሻልህ እኮ ነው። መርፌ የሚፈራ ሰው አለ እዚህ ወጋለ። ኢየሱስ ጌታ። ጌታ ምስክሬ ነው የምልሽ። Bible ሲናገር ምን እንደሚል ታውቂያለሽ? ኢየሩሳሌም በአሕዛብ ባሉ በዙሪያ ባሉ አሕዛቦች ይላል ዘካርያስ ላይ እንደ ከባድ ድንጋይ አደርጋታለሁ፣ የሚሸከማት ሁሉ ይቆስላል። ያው ልንገራችሁ፣ ቅድስና ያለበት ስፍራ ሙታን ይነሳል። ቅድስና ያለበት ስፍራ ኢየሱስ ስሙ ይከብራል። ይሄ ይሁንልኝ የሚል ሰብሰብ አድርጎ አሜን። ሁለተኛው ምን ይላል? ወረድ ብለህ አንብብልኝ። ሁለተኛው ሄዳችሁ በማታውቁበት መንገድ ልትሄዱ ነውና አንደኛ ምን በሉ? ተቀደሱ። ሁለተኛ ከስር አንብብልኝ ምን ይላል?
እግዚአብሔርም ኢያሱን ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ።
አሜን። ይኸው ሁለተኛ ሄዳችሁ በማታውቁበት መንገድ ለመሄድ ጉዞ ልትጀምሩ ስትሉ አለው እግዚአብሔር ከሙሴ ጋር እንዳለው ሙሴ እጅ ባህር ሲከፈል አይቷል። ከአለት ውስጥ ውሃ ሲጠጡ አይቷል። ብዙ miracle ኦች ሲሆኑ አይቷል። በእርግጥ ካንተ ጋር እንዳለው እስራኤላውያን ወንድሞች ዛሬ እስኪ ዛሬ በሉ አለ በእነሱ ፊት ለፊት ከፍ ከፍ ማለት እጀምራለሁ። አንድ ሰው ጮኾ አሜን ይበለኝ። ሁለተኛ የተናገረው topic ምንድን ነው? በእስራኤል ወንድሞች ፊት ለፊት ምን አረግሃለሁ አለው እግዚአብሔር፣ ከፍ ከፍ አደርግሃለሁ። ወዳጆቼ ልንገራችሁ፣ ከዚህ ፕሮግራም በኋላ ማን ነው ከፍታ የሚፈልግ? ሁላችንም እንፈልጋለን። ይኸው ቁልፉን በትኘዋለሁ። ይኸው በትኘዋለሁ። ከፍታችሁ ተረከቡ። ምን ነው ዝም አላችሁ? ይኸው እዚህ ጋር ውሰዱ። እስኪ አሜን። አጠገባችሁ ያለውን ሰው እስኪ እንዲህ በሉት፣ ይጨብጡትና እግዚአብሔር በሉት፣ ዛሬ ማታ በጆሮ አዲስ ነገር ያሰማሃል፣ ያሰማሃል። ውርደት ሳይሆን በሉ ሹመት፣ ከፍታ የሰራዊት ጌታ እግዚአብሔር ይሰጠሃል። ይህንን ቃል እናውጅና እንጨርስ። እስቲ ቁሙ፣ ሁላችሁም ሁላችሁም ቁሙልኝ። ታምናላችሁ? ዘዳግም ምዕራፍ 9 ላይ ያለውን ቃል እናውጅና የሚገርም ጸሎት እጸልያለሁ። እግዚአብሔር እንደዚህ ያለኝ፣ በእናንተ ቤተሰብ መሃል ሆኖ የማያውቅ ነገር ዛሬ ይሁንልኝ የሚል ጮኸ አሜን ይበል። ይሁንልኝ የሚል ጮኸ አሜን ይበል። ዘዳግም ምዕራፍ 9 ምን ይላል?
እስራኤል ሆይ ስማ፣ ከአንተ የበለጡትንና የበረቱትን አሕዛብ እስከ ሰማይም ድረስ የተመሸጉትን ታላላቆች ከተሞች ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ።
እስራኤል ሆይ ስማ፣ ካንተ የበለጡትን የበረቱትን አሕዛብን እስከ ሰማይ ድረስ የተመሸጉትን ታላላቆች ከተሞችን ለመውረስ ትገባ ዘንድ ዛሬ፣ እስቲ ዛሬ በሉስ፣ ዛሬ በሉ አንዴ፣ ዮርዳኖስን ትሻገራለህ። ማን ነው እስቲ ዛሬ እስቲ የተነገረኝን ነገር እወርሳለሁ የሚል ሰው? የተነገረኝን ምን እላለሁ? እስቲ አጠገባችሁ ያለውን ሰው እዩት በደንብ፣ ሰላም ነው በሉት። ምን እንደማይ ታውቃላችሁ? አዲስ chapter ሲጀመር አየሁ።
እኔ እስኪ ባካችሁ በህይወቴ ላይ አዲስ ነገር ይጀመራል በሉ። ከሰኞ ጠዋት ጀምሮ የሚደወልላችሁ ስልኮች ላይ እንደዚህ ትላላችሁ። የት ነው ሰፈር ሲባል በአብ ቀኝ ነው ሰፈሬ። በጌታ ኢየሱስ ስም በዚህ 7 ቀን፣ ከፊታችሁ ባለው 7 ቀን እግዚአብሔር ባፈራችሁበት ክብር ይዞላችሁ ይምጣ። ቅባት ይዞላችሁ ይምጣ። ክብር ይዞላችሁ ይምጣ። እግዚአብሔር ምስክሬ፣ ሰዎች ወደ እናንተ ሲደውሉ የት ሆንሽ? አራ ወደ ተነገረልኝ ፍጻሜ ደረስኩ እኮ፣ ወደ ተነገረልኝ። ውሰዱ እስኪ፣ አሜን እያላችሁ ውሰዱ እስኪ። በጌታዬ በኢየሱስም ይሄ ክብር ያግኛችሁ፣ ይሄ ፈውስ ያግኛችሁ፣ ይሄ ክብር ያግኛችሁ። ተዘጋጅታችኋል? እዚሁ መጽሐፍ ላይ ሶስት አራተኛው ምንድን ነው የሚለው? ከየድንኳናቸው ዮርዳኖስን ሊሻገሩ ወጡ ነው የሚለው። ከዚህ ኮንፈረንስ በኋላ በህይወት ላይ አይተህ ወደማታውቀው ነገር ትሻገራለህ። ካመናችሁ ብቻ እጃችሁ ከፍ አድርጉ፣ እንጸልይ እስኪ። ከፍ አድርጉ እስኪ። ኢየሱስ ማን ነው? ምንድን ነው የያዛችሁትን ነገር ያዙና ከፍ አድርጉ እስኪ። ከፍ አድርጉ እስኪ። ውሃችሁን ከፍ አድርጉ፣ የያዛችሁትን ከፍ አድርጉት እስኪ፣ አወዛውዙት እስኪ። ተቀየረ፣ ተቀየረ፣ ተቀየረ። ውጤቱ ተቀየረ፣ ውጤቱ ተቀየረ። አገልግሎት ተቀየረ። ጤንነት ተቀየረ። በረከት ተቀየረ። ያንተ የሆነ ነገር ተቀየረ። ያመነ ሰው ጮኾ አሜን። ለያዛችሁት ውሃ እጸልያለሁ። የናዝሬቱ ኢየሱስ ተአምር ያድርግ። መርገማችሁ የተሰበረ ይሆን። ቀንበራችሁ የተሰበረ ይሆን። ሰንሰለታችሁ የተሰበረ ይሆን። የያዛችሁት ውሃ የኢየሱስ ደም ይሆን። የትንሣኤው ኃይል ይለፍ። ታሪካችሁ ዛሬ ይቀየር። መለኮታዊ ፈውስ በዚህ ውሃ የያዛችሁት ነገር ላይ ይለፍ። የልቦና አይኖቻችሁ ይከፈት። HIV ይነቀል። ካንሰር ይነቀል። እርግማን ይነቀል። ከላያችሁ ላይ በሽታ ይነቀል። ጸልያለሁ። የአባቶቼ አምላክ እግዚአብሔር ሆይ፣ አሁን በያዙት ነገር ላይ መለኮታዊ ክብር ይለፍ፣ መለኮታዊ ፈውስ ይለፍ፣ መለኮታዊ እሳት ይለፍ። አወዛውዙት፣ አወዛውዙት። ሄዳችሁ የማታውቁበት በቤታችሁ ላይ ዛሬ አዲስ ነገር ይነበባል። አዲስ ነገር ይሆናል። አዲስ ነገር ይሆናል። አዲስ ነገር ይሆናል። ይሁን፣ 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 ይሁን። አዲስ ነገር ይሁን፣ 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 ይሁን። ራሳካታ ራሴቴ ሬቬጄኒ ቫዳጋስ ረቴሌ ቤቤቤቤቤቤሽ። እሳት ይለፍ፣ እሳት ይለፍ፣ እሳት ይለፍ፣ እሳት ይለፍ። ፈውስ ይለፍ፣ ፈውስ ይለፍ። ጭንገፋ ቆመ፣ መርገም ቆመ፣ በሽታ ቆመ። ማይከና ሀባሴኬምባረሶ ሻፓታጋሴኪ ባቼዲቫስ። በጌታዬ በኢየሱስ ስም የተሰበረ ይሁን፣ የተሰበረ ይሁን፣ የተሰበረ ይሁን። የያዙት ነገር ላይ እሳት ይለፍ፣ መርገም ይሰበር፣ መርገም ይሰበር። ሰባት ጊዜ አይናችሁን ጨፍናችሁ እንዲህ በሉ እስኪ፣ አዲስ ነገር ሆነ በሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ። እስኪ ክፈቱት፣ አሁን ውሃችሁን በሞኝነት ክፈቱት። ደማችሁ ውስጥ HIV፣ ስኳር ምናምን ያለባችሁ ሰዎች አሁን ኢየሱስ ይሸኘዋል። ከፍ አድርጉ፣ ክፈቱትና ለያዛችሁት ነገር አሁን መለኮታዊ ፈውስ ያልፋል። ይሄ በሉ ጮክ ብላችሁ የኢየሱስ ደም ነው። የያዝኩት መርገሜ ይሰበራል፣ ጭንገፋ ይሰበራል፣ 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 ይሰበራል። ከፍ አድርጉና ተሰበረ በሏል። ተሰበረ። እጃችሁን ከፍ አድርጉ። በመንፈስ ቅዱስ እሳት ውሃችሁ ይነካል። አንድ ይነካ፣ ሁለት ይነካ። ጠጡት፣ አሁን ጠጡት። የእናንተ ያልሆነ ነገር ሊሸኝ ነው። ዝጉትና ከፍ ታደርጋላችሁ።
አንተ እኮ ነህ መልሱ የነገርከኝ።
አንተ እኮ ነህ መልሱን የነገርከኝ፣ ምንም እንዳይደለ ያደረከኝ፣ እስከሚገርመኝ ድረስ እደሰታለሁ። ከባዱ ፈተና ለካ ቀላል ነው። ከባድ የሚባል ነገር አታውቅም፣ አስፈሪ የሚባለው አልችልም የሚል ቃልን አታውቅም። ምንም መጣ ብለህ ወደ ላይ አድርጉትና ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ደስ ብሎኝ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ። ከባድ የሚባል ነገር አታውቅም፣ አስፈሪ የሚባል አይሆንም የሚል ቃልን አታውቅም። ምንም መጣ ብለህ አትደነግጥም። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ደስ ብሎኝ፣ ስለዚህ ዝም ብዬ አንድ ላይ፣ አንድ ላይ፣ አንድ ላይ አመልክሃለሁ፣ አመልክሃለሁ፣ አመልክሃለሁ። በመንፈሱ ስሆን የያዝኩት ጥያቄ ከእጅ ላይ አጣሁ። ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ምን አረኩ ምን አረኩ ራሴን ሳትኮኝ ወደ ላይ ወደ ለካ ያስረሳል ችግር መከራ፣ ዝም ብሎ መኖር ነው ከኢየሱስ ጋር። ለካ ያስረሳል ችግር ጥያቄ መኖሩ ሳስብ ጌታ አጠገቤ።
ሃሌሉያ።
እያወዛወዛችሁት።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ይሆንልኛል፣ ይሳካልኛል። ስጋት ሰፈሬን ከራቀ ሰንበትበት ብሏል። ይሆንልኛል፣ ይሳካልኛል። ስጋት ሰፈሬን ከራቀ ሰንበትበት ብሏል። አረሳው ማንነቴን፣ በደም ዋጋ መገዛቴን፣ ንጉሥ ከላይ ሆኖ እንዳየኝ ልጄ ምርቴ ርስቴ እንዳለኝ በምሰማው ሌላ ውሸት አልጥለውም ይህን እውነት። ንጉሥ ልጁን የላከልኝ የተወደድኩ ምርጥ ዘር ነኝ። ያለቀ ነው ያኔ ድሮ የኔ ጉዳይ የኔ ኑሮ በቀራንዮ ተራራ ላይ ተፈጽሟል ሆኖልኛል የኔስ ጉዳይ። ጩኸት እልልታ።
ሃሌሉያ፣ ሃሌሉያ። እጃችሁን ከፍ አድርጉ። ቀኝ እጃችሁን ከፍ፣ ጭንቅላታችሁ ላይ እጃችሁን አስቀምጡ። ዋጃዲ ካባስ ጠጥታችኋል። ውሃው በሞኝነት ቀኝ እጃችሁ ላይ ውሃውን አስቀምጡ፣ ወይም ዘይቱን ቀኝ እጃችሁ እንዲህ አድርጋችሁ ቀኝ እጃችሁ ላይ ድፉት ውሃችሁ ወይ ዘይቱን። አባሽካ አሁን እጁን ታያላችሁ። ሪኮሶ ኮቫኒ በራጃኒ ሀባባሽ ያዙት፣ እንደዚህ አድርጋችሁ ከፍ አድርጉት። አቤቱ የእስራኤል አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ አሁን መርገም ይዞ እንዳይመለስ፣ በሽታ ይዞ እንዳይመለስ፣ ጨለማ ይዞ እንዳይመለስ፣ በተለያየ አይነት ስውር ገመድ፣ ስውር እስራት ውስጥ ያሉ አሁን ይፈቱ በሉ። አሁን አጠገባችሁ ባለው ሰው ላይ ሳይሆን በራሳችሁ ላይ በኢየሱስ ስም ተሰበረ ብላችሁ ጫኑ፣ ጫኑ። እዛው ጸጥ በሉ። አሁን እግዚአብሔር የሚነካቸው ሰዎች አሉ፣ የሚፈውሳቸው የሚፈታቸው ሰዎች አሉ።
አዎ የሚወርቁትን አምጧቸው። 200 ችቦዎች አየው። ምንድን ነው ስለ እግዚአብሔር እንደዚህ አለኝ፣ ይዞ አይመለሱም። እንደ ችቦ በሽታቸውን ነገራቸውን አቃጥዬ አነሳለሁ አለኝ። አምጧቸው። የሚወርቁትን ብቻ እንደ ሞተ ሰው ሆኖ የሚወርቁትን 200 ሰዎችን ነው ማየው። የመንፈስ ቅዱስ እሳት ላያቸው ላይ ይሄዳል። በስማቸው የተሰራ ድግምት፣ መተት፣ በሽታ፣ ጭንገፋ ይሄዳል። አሁን ጸጥ በሉ፣ አሁን ጸጥ በሉ። እጃችሁን ብቻ ጫኑ። ኢየሱስ እሳት ቶሎ ቶሎ አምጧቸው። የሚወርቁትን እየተሸከማቸው አምጡ። ለእነሱ እንጸልያለን። እጃችሁን ብቻ ጫኑ፣ አምጧቸው። የበሽታ ኃይል ይወድቃል፣ ጥሎ ይነሳሉ። ጭንገፋ ጥሎ ይነሳሉ። በሽታ ጥሎ ይነሳሉ። ኢየሱስ thank you። ይዘሽ አትመለሽም፣ ይዘሽ አትመለሽም፣ ይዘሽ አትመለሽም። ከኔ ጋር አንድ ደቂቃ ሁኑ። ልባችሁን ክፈቱና አንድ የእግዚአብሔር እሳት ጭንገፋ ተበላ፣ መርገም ተበላ። አዎ አምጣት፣ አምጣት፣ ተሸከምና አምጣ፣ አምጣው፣ ቶሎ ቶሎ ተሸከምና አምጣው። ተፈወሽ፣ ተፈወስ፣ ተፈታ፣ ተፈታ። ቶሎ ቶሎ አምጡ። እጃችሁን አንድ ደቂቃ አታንሱ። ከዛ ጫኑ እዛው። በሽታ ተቃጠለ፣ መርገም ተቃጠለ። ፈውስ እያለፈ ነው። ቶሎ ቶሎ አምጧቸው የሚወርቁትን። ጭንገፋ HIV ከደማቸው ስታጠበ። አንድ ሁለት ሶስት እየተሸከማቸው አምጣቸው፣ አምጣቸው። ቶሎ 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 አምጣቸው። ቶሎ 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 ቶሎ። መርገም ተሰበረ። ቶሎ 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 ቶሎ። አ አ አ አ Holy Ghost ውሰጅ። ቶሎ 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 ቶሎ። አንድ ሁለት። ኢየሱስ ኢየሱስ። ተሰበረ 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 ተሰበረ። ነይ ነይ። ተሰበረ። ኪሳራ ተሰበረ። ውሰዳት። ተሰበረ። ጸጥ ብላችሁ እጃችሁን ጫኑ። እኔ እጄን ጭናለሁ በእናንተ ላይ። ውሰዷቸው፣ ወደፊት ውሰዷቸው። እጄን ጭናለሁ። የሚወድቁትን እጄን ጭንባቸዋለሁ። ድጋሚ ውሰዷቸው።
እንደ እግዚአብሔር ያለ፣ እንደ አምላኬ ያለ
ጸልዩ፣ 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 ጸልዩ። አንድ ደቂቃ። የሚወድቁትን ውሰዷቸው። ውሰዳት እቺ።
አምላኬን የሚስተካከለው ማነው? ጌታዬን የሚስተካከለው ማነው? ኦ ገረማለው፣ እደነቃለው፣ እኔ
ውሰዳት።
በጣም እገረማለው፣ እደነቃለው፣ እኔ እገረማለሁ። የምህረቱ መገለጫው ምልክቱ እማይለሚሻ እኔ ያለው በእውነቱ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ በሉት፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ፣ ወደድኩህ እንደገና፣ ወደድኩህ እንደገና። ሃሌሉያ ኢየሱስ። አዛኝ ባትሆን ፍቅር ባትሆን፣ አምላኬ ባትሆን፣ ወዳጄ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደ ባትምረኝ፣ እጅ ባይደግፈኝ፣ በፍቅር ባትይዘኝ፣ መክረ ባትመልሰኝ፣ እጅ ባይደግፈኝ፣ ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን ጌታዬ። ምን ነበር የኔማ እጣዬ? ስለ ምሕረት ተመስገን ጌታዬ። እስኪ አቅሜ ሆንክልኝ በሉት። አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ቅድስናዬ ነህ ተባረክ፣ አፊት መታያዬ ተባረክ። አቅሜ ሆንክልኝ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ቅድስናዬ ነህ ተባረክ፣ አፊት መታያዬ ተባረክ፣ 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 ተባረክ። እስኪ እኔ የምፈልገው በሉት፣ እኔ የምፈልገው አንተን ነው፣ አንተን ነው፣ ሁሌም ምናፍቀው አንተን ነው፣ ሌላው በሙሉ ቀሪ ነው። አቅሜ ሆንክልኝ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አፊት መታያዬ ተባረክ። አቅሜ ሆንክልኝ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አፊት መታያዬ። እልልታ እልልታ እልልታ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ።
ኢየሱስ።
የለህም መሳይ፣ የለህም መሳይ።
ሃሌሉያ። እጃችሁ ከፍ አድርጉ እስኪ።
መሳይ በምድር በሰማይ በእልልታ።
እስኪ ኢየሱስ በሉ አንዴ። እስኪ ነገ ጠዋት አዲስ ነገር ይዤ እመጣለሁ በሉ እስኪ።